እኔ እናቴን የማይወድ አባት እንዲኖረኝ አልፈልግም። እሺ?
ምን አልሽ አንቺ?
ናቲን አፈቀርሽው?
አይመለከትም።
ትንሽ ጊዜ እንኳን ለእኔ አተሽ ነው።
ስለሱ ምንም ነገር መስማት አልፈልግም ከዚህ በኋላ።
ልቀቂኝ ወደዛው። እንዴ ዝም ስትባይ በጣም አበዛሽው። እሺ?
እያወራሁ አይደል እንዴ? ምንድነው ንቀት ነው ጥለሽ የምትገቢው?
ናቲ እንዳንጣላ።
ሳሮን መኝታ ቤት ውስጥ ማን እንዳለ ገምት።
ማን ነው ያለው? ትብቃ፣ ምን እያደረግሽ ነው?
ጋሼ ፋይሎቹን እኮ ከሻንጣ ውስጥ አስቀምጣቸዋለሁ ብዬ።
ምን አለፋሽ፣ እኔ አስተካክላቸው ነበር እኮ።
ይቅርታ በጣም።
ደፋር ነሽ ግን።
ማለት እንዴት እንደዛ አሉ?
ከካስዬ ጋር ይህንን ያህል ዓመት አብረን ስንኖር አንድ ቀን ፊቷን ወደ ፋይሎች አዙራ አታውቅም ነበር።
እኔ እኮ ክፍሉን በማስተካከል ቦታ ቦታ እንዲይዝ ለማድረግ ነበር እንደዚህ ያደረግኩት ጋሼ። ላለመንካት እሞክራለሁ።
ጥሩ። አደራሽ፣ ከዚህ በኋላ በፍጹም ወደ እኔ ፋይሎች ፊትሽን እንዳታዞሪ። ትብቃ፣ ፍቅራችንን ታበላሽዋለሽ።
ይቅርታ።
መቼም ሌላ ነገር አስበሽ አይደለም አይደል?
ምን አሰብኩ? ምን ላስብ እችላለሁ?
ታዲያ የት ልትሄጂ ነው? ትንሽ አትቆይ?
ምነው እየቀረ ነገር አለ እንዴ?
ትብቃ፣ ትብቃ።
አቤት ሀና።
ቆይ እዚህ ምን ትሰሪያለሽ? ክፍሌን ግን አይተሽዋል?
አሁን እኮ ይሄንን ስጨርስ ልመጣ ነበር አንቺ ጋር።
ምንድን ነው እሱ ሀና?
አባዬ እያየሃት ነው ምን እንደምታደርግ? የኔ ክፍል እዛ ቆሽሿል። እሷ እዚህ ምንድን ነው የምታደርገው? ሂጂና ክፍሌን አጽጂ አሁን ሂጂ።
ሀና ቆይ ለምንድን ነው ልጅቷ ላይ እንደዚህ የምትጮይባት?
ስራዋ ነው አባዬ። የምትጠቅመን ነገር የለም ሲጀመር። እሷ ኖረች አልኖረች ምንም የሚቀየር ነገር የለም።
እሱን ተይውና ትብቃን እዚህ ቤት ያመጣት ማን ነው?
የናቲ ሰራተኛ ነበረች።
ናቲ ሰራተኛ ምን ይሰራለታል?
እሱን አላውቅም። ከናቲ ጋር ምን እንዳላቸውም አይታወቅም። እየሄደች ቤቱን ታጸዳለታለች። አንዳንድ ጊዜም ልብሱን ታጥብለታለች።
ስለዚህ ናቲ ሰራተኛ መቅጠር የሚችልበት ሁኔታ ላይ ነበር ማለት ነው።
ናቲ እኮ እኛ ቤት ከገባ በኋላ ነው እንደዚህ የሆነው እንጂ ትብቃ በፊት ሰራተኛዋ ነበረች።
ስለዚህ ካስዬ ሳትሆን ናቲ ነው ትብቃን እዚህ ቤት እንድትቀጠር ያደረጋት።
አዎ አባዬ፣ እነሱ ቤት ስትመላለስ ነው እማዬ እኛ ቤት ያስገባቻት። ግን ለምን ጠየከኝ?
ስለዚህ ናቲ የከሰረ ነጋዴ ነው ማለት ነው።
እሱን አላውቅም።
እንዴት አታውቂም? ከእነሱ ጋር አይደል እንዴ የምትዩ? የኔ ልጆች በቃ ሁል ጊዜ አላቅም አናቅም ነው። የሰው ልጅ እኮ በእውቀት የትና የት ደረጃ ደርሷል። እናንተ ግን አሁንም ማዬ አባዬ ከማለት ውጭ የምታውቁት ነገር የለም።
አሁን ይሄ ምን ያገናኘዋል አባዬ? ደግሞ አንተ አብረን አልነበርክም አይደለ? ለምን እንደዚህ ብለህ ትጠይቀናለህ? ቆይ
ሀና።
ተሳሳትኩ አባዬ።
በቃ ሌላ ነገር ተናግረሽ ሳንጣላ ውጪ።
ሁሌ ለምን ትሸሻለህ?
ከምንድን ነው የሸሸሁት? ሀና፣ እኔ አባትሽ ነኝ። አባትሽ መሆኔን ደግሞ መቼም አትክጅም። አባትሽ በመሆኔ ደግሞ በጣም ነው የምኮራው። ታውቂያለሽ፣ እኔ አባትሽ በእናንተ በልጆቼ በፍጹም አልደራደርም።
ሳሮንን ከኔ በላይ ትወዳታለህ አውቃለሁ አባዬ። ለእኔ ግድ የለህም።
ለምንድን ነው እንደዚህ የምታስቢው? አንቺ እኮ ለእኔ የእንጀራ ልጅ አይደለሽም። ሁለታችሁም ለእኔ እኩል ልጆቼ ናችሁ። ቆይ ለምንድን ነው ሳሮንን ከአንቺ የማስበልጠው? ተይው። ለነገሩ ያቺ ካስዬ ነች፣ እናታችሁ ነች እንደዚህ ሞልታ አሳድጋችሁ ሄደችው።
እማዬ ምንም ጥፋት የለባትም አባዬ። እማዬ ማለት ለእኔ አንደኛ ምርጥ እናት ማለት ነች።
እኔ እሷን ጥይ አላልኩም። ሳሮንን መጥላት አትችይም። ሳሮንን ከጠላሽ እኔ አባትሽንም ጠላሽ ማለት ነው። ይገባሻል?
አንተ እናቴን ትወዳታለህ?
ዛሬ ምን ነክቶሻል? ምንድን ነው የምታወሪው? የምታወሪው ነገር ግን ታውቆሻል?
በቃ አየህ፣ አንተ እናቴን የማትወዳት ከሆነ እኔንም አትወደኝም ብዬ ነው የማስበው።
ሀና፣ የምታወሪውን ነገር እያስተዋልሽ፣ አባትሽ እኮ ነኝ።
እኔ እናቴን የማይወድ አባት እንዲኖረኝ አልፈልግም። እሺ?
ምን አልሽ አንቺ?
አዎ።
ይህች ልጅ እኔ ምን ባደርጋት ነው የሚሻለኝ አሁንስ?
አሁንም እንደተናደድሽብኝ ነው?
አዎ በጣም ተናድጃለሁ። ስለ ጓደኛ እንደዚህ መናገር አልነበረብህም።
አዎ ግን አሁንም ቢሆን እውነቱን ከመናገር ወደ ኋላ አይደለም ሳሪ። ናቲ የሆነ ነገር ተናግሮሽ ይኸውልሽ ከወጣሽ በኋላ የሚረሳ አይነት ሰው ነው።
ዳጊ ምን እያልክ ነው?
ይኸውልሽ ሳሪ፣ ለአንቺ ብዬ የጓደኛን እውነታ እየነገርኩሽ ነው ያለሁት። ትሰምኛለሽ? አንቺም እሱም እንድትጎዱ አልፈልግም። አለቀ። ናቲ ግን እያደረገ ያለው ነገር ምንም ትክክል አይደለም።
አንተ በእኔና በእሱ መካከል መግባት አትችልም። የሆነ ነገር ሆኖ ይሆናል እንጂ ረስቶኝ አይደለም።
ይኸውልሽ ባይረሳሽ ኖሮ ደውሎ እንደማይመጣ ቢያንስ ያሳውቅሽ ነበር።
ዳጊ በቃ ይበቃል። እስካሁን ድረስ አንተ ስላለ ነው እንጂ የኔና የናቲ ነገር ወደ ኋላ አይቀርም ነበር። በቃ ከህይወት ይወጣልኝ። የበፊቷ ሳሮን አይደለሁም ዳጊ። በአንተ ምክንያት ብዙ ነገር ማጣት አልፈልግም።
ቆይ ሳሪ፣ በእኔ ምክንያት ምንድን ነው ያጣሽው?
ብዙ ነገር። እኔና ናቲ ራስ ወደፊት እንዳንራመድ አድርገህናል።
ሳሪ፣ ናቲን አፈቀርሽው?
አይመለከትም።
ናቲ።
ትብቃዬ፣
ፋይሎቹን ጋሽ ይዟቸው ቤት መጥቷል።
ኧረ እባክሽ ታዲያ ምን አገኘሽ?
ምንም አላገኘውም። ማታ እያየሁኝ እያለ ጋሼ መጡብኝ።
ጀግና ትብቃዬ፣ አሁን መጠንቀቅ ይኖርብሻል። ይህ ሰውዬ ፋይሉን ቤታችን ድረስ ካመጣልን ሁሉም ነገር ቀላል ነው የሚሆንልን።
አዎ ናቲ፣ ሰውየው ግን በጣም ተጠራጣሪ ናቸው።
በጭራሽ ግን ከእኛ ጋር ግንኙነት እንዳለች በጭራሽ ማወቅ የለበትም። በጭራሽ።
አዎ ናቲ፣ ልክ ነህ። ነገር ግን ሳሪና ሀና እኔ እናንተ ቤተሰብ እንደሆነን ያውቃሉ። እንዴት ብለን ነው ጋሼ ልንሸውዳቸው የምንችለው?
ለእሱ መላ አይጠፋም። እሱ መሸወድ እንችላለን። ነገር ግን አንቺ በተቻለሽ መጠን መጠንቀቅ ይኖርብሻል። ሰውየው እንዲያምንሽ ማድረግ ይኖርብሻል። በጭራሽ አንቺን መጠራጠር የለበትም። ከዛ በኋላ ሁሉም ነገር ቀላል ነው የሚሆንልን።
እሺ ናቲ፣ እናንተም ግን እየተጠነቀቃችሁ። ጋሼ በጣም ከባድ ሰው ናቸው። በጥርሳቸው ይስቃሉ፣ እሺ ይላሉ እንጂ በውስጣቸው ምን እያሰቡ እንደሆነ ለማወቅ በጣም ከባድ ነው። ናቲ እየተጠነቀቃችሁ።
ለእሱ ምንም ሀሳብ አይግባሽ ትብቃዬ። የአባቴን ሀቅ ቀስ በቀስ አስመልሰዋለሁ።
ፈጣሪ እርዳ ናቲ፣ ሁሌም ከጎንህ ነኝ።
አመሰግናለሁ ትብቃዬ። አንቺና ዳጊን ልክ እንደ ወንድምና እንደ እህቴ ነው የማያችሁ። በጭራሽ ለይቼ አላያችሁ። እናንተ ባትኖሩ እኮ ምንም ነገር በዚህ ልኩ አይሆንልኝም ነበር።
አባትህ ለእኛ ያደረጉልን ነገር ከህሊናዬ አይጠፋም። ከብዙ ነገር አውጥተው ነው እናንተ ቤት እንድገባ ያደረጉኝ። የአባት አለመኖር ለእኔ ትልቅ ሐዘን ነው። ለዛ ነው ከአንተ ጎን የምሆነው ናቲ። አንተን ብትሆን የሚገባህን ነገር ማግኘት አለብህ።
አመሰግናለሁ እኔ ሀሳቢ። ገና መተሽ እንደዚህ ስትይ ልቤ እኮ ነው የሚረጋጋው።
እስካሁን አልወጣህም ነበር እንዴ?
አዎ፣ ይህ የተረገመ ሰውዬ ቀልቤን ሰብስቦ ወስዶ ቤት በኩል እረጋጋለሁ ብለሽ ነው።
ግን እኮ ቅድም ጋሼ እንደጠሩ መጥቼ ስነግር ከሳሪ ጋር እኮ አብራችሁ ነበራችሁ።
አሁን እኮ ቅርብ አብረን ነበር።
አብራችሁ ልትወጡ ነበር። ቀድመሽኝ እንጂ ብላት ነበረ። ቀርተክ ነው እንዴ?
ወይኔ ረስቼው፣ ለካ እሷም ነበረች።
እናቴ ትክክል አላደረግም። እስካሁን እኮ አንተን እየጠበቀች ነው ሊሆን የሚችለው። እንዴት እንደዚህ ታደርጋለህ?
እኔ ስንት ቦታ አለሁኝ ትብቃዬ። ሳሪ ምንም እየጠቀመችኝ አይደለም። ሳሪና እና ስለ አባታቸው ምንም የሚያውቁት ነገር የለም።
አዎ ናቲ፣ ሳሪ በጣም ጥሩ ልጅ ናት። እሷ እንዳትጎዳት አደራ።
አንቺም እነ ዳጊ እንደዚህ አልሽ?
አዎ፣ ልጆቹ ምንም የሚያውቁት ነገር የለም።
እኔ አባታቸው ምን አይነት ሰው እንደሆነ አሳውቃቸዋለሁ ትብቃ።
ሁለቱም ልባቸው ይሰበራል ናቲ። በተለይ ሳሪ በጣም ትጎዳለች። እንደዚህ አታድርግ ናቲ።
ግዴታ ነው። ምንም ባያውቁም እንኳን የሚኖሩበት ቤት የኔ ሀቅ ነው። ቆይ ትብቃ፣ አንቺ ከኔ ሳሪን እያስቀደምሽ አይደለም አይደል?
እንደዛ ማድረግ አልችልም ናቲ፣ ታውቃለህ።
ስለዚህ ትብቃ፣ እንትና ጥሩ ነው፣ እንትና እንደዚህ ያሰበልኝ፣ እንደዚህ የሚባል ነገር የለም። በእንደዚህ አይነት ወሬ ጊዜያችን ማባከን የለብንም ትብቃ። አንቺን የማገዝ ይኖርብሻል። አንድ ላይ ተባብረን ይህን ሰውዬ ይመጣል ይኖርብናል።
እሺ በቃ አሁን ልሂድ በቃ።
አዲስ ነገር ካለ አሳውቂኝ፣ ግን እየተጠነቀቅሽሽ።
እሺ ናቲ፣ በቃ እኔ አሁን ልሂድ።
በቃ እሺ። አዲስ ነገር ካለ ደግሞ አሳውቂኝ።
እሺ።
መቼ ይህን ያህል ደውላ ነበር ደግሞ?
ዳጊ ምን ሆናል?
እንዴት ነሽ?
አለው። ምንድን ነው ሳሪ ደህና አይደለችም እንዴ? የተፈጠረ ችግር አለ? ደብሮ እያየሁ ምንም አልተፈጠረም ትለኛለህ እንዴ? ምንድን ነው ችግሩ? ቆይ የተፈጠረ ችግር ካለ እንፍተው ዳጊ።
ይኸውልህ ሮባ፣ ሳሪ የሰው ልጅ በጣም በቀላሉ ነው የምታምነው። እሱ ደግሞ እየጎዳት ነው ያለው።
ታዲያ ይሄ ለአንተ ጥሩ አጋጣሚ አይደል እንዴ? ቆይ ምን አስጨነቀህ እናንተ?
እንዴት አልጨነቅም ሮባ? ሳሪ ሰው በጣም ነው የምታምነው። ናቲ ደግሞ ለሰው ልጅ ጭራሽ ግድ የለውም።
ናቲ ልንረዳው ይገባል። በጣም ከባድ ጊዜ ነው ያሳለፈው ዳጊ። ይኸውልህ እሱን ልረዳው ሞክሬ ነበረ። እኔም በሱ ቦታ አድርጌ ስመለከት በጣም ጠንካራ እንደሆነ ነው የተረዳሁት። ታውቃለህ፣ እሱ በጣም ጎበዝ ሰው ነው። ነገሮችን ራሱ ሲያደርግ በ system ነው የሚፈጽመው።
አዎ ልክ ነህ። ቆይ ባለፈው ናቲ ስመኝ እንድታስወግዳት ሲነግር ምንድን ነው የተሰማህ?
እሱ በጣም ከባድ ነው ዳጊ።
ናቲ እኮ የሚጎዳቸው ሰዎች ለእኛ ምን ያህል ዋጋ እንዳላቸው እንኳን አይረዳም።
ቆይ ለአንተ ሳሪ ምን ዋጋ አላት ለአንተ?
በጣም ብዙ ነገር አለ እንጂ ሮቦ። ሳሪ እኮ ማለት ለእኔ ጓደኛዬ ነች፣ አብሮ አደጌ ነች፣ ሁሉ ነገሬ ነች።
ናቲ ደግሞ ቆይ ሳሪንም ይጎዳታል ማለት ነው?
ይኸውልህ ሳሮንም ሀናም አባታቸውን ከቤት ውስጥ ካጡት በጣም ይጎዳሉ። ይኸውልህ አሁን ለማንኛውም የናቲ ጉዳይ ይቀድማል። እሱን ከጎኑ ሆኜ ማገዝ መቻል አለብኝ።
የምረዳ ነገር ካለ ዳጊ አለው። እሺ።
አመሰግናለሁ ሮቦ። ለመሆኑ አንተ ጋር ምን አዲስ ነገር አለ?
ምንም የለም ዳጊ። ወደ ቢሮ ገብቼ ለማስተካከል እሞክራለሁ።
አደራ በደንብ መጠንቀቅ አለብህ። እሺ?
እሺ፣ እጠነቀቃለሁ።
ፍቅረኛ እየመጣችልህ ነው።
አሁን እቺ ልጅማ ላይ በቆ የት አባቴ ልግባ?
እኔ ልጅ ማግዝ ነገር ካለ ደውልልኛለሁ።
እሺ።
ቻው።
ሳርዬ።
ወይ አባዬ።
ምን ነው ብቻሽን?
ማንም ስለሌለኝ ነው አባዬ።
እንዴት ማንም የለም ማለት ምን ማለት ነው?
ማለትማ ሀና ከኔ ጋር በስነ ስርዓት አታወራም። ናቲና ዳጊም ጎረቤት ናቸው። እማዬ የለችም። አንተም ቤት ኮንክ ተናደ ስልክ እያወራ ነው የሚሆነው። ስለዚህ ከማን ጋር ልሁን?
የእኔ ቆንጆ ልጅ፣ እኔ አባትሽ እያለሁ መቼም ቢሆን ብቸኝነት እንዲሰማሽ አላደርግም።
አባዬ፣ ሁሉም ሰው ውሸታምና አስመሳይ ነው። እኔ ግን ግራ የሚገባኝ ለምንድን ነው የሰው ልጅ በዚህ ልክ በጣም አስመሳይና ውሸታም የሚሆነው?
የሰው ልጅ ሳይዋሽና ሳያስመስል መኖር የማይችልበት ጊዜ ላይ ደረስን አይደል?
እዚህ ውስጥ ጊዜ ምን አደረገ? ምን አጠፋ? ሰዎች ነው ያጠፉት።
ቆይ እንዴት እንደዚህ ሊሰማሽ ቻለ? ያስቀየመሽ ወይ የተናደድሽበት ሰው አለ እንዴ ሳሪ?
እኔ ያመንኳቸው ሰዎች ሁሉ ትክክለኛ ሰዎች አልነበሩም። እኔ የሰጧቸውን ያክል ቦታ እንኳን አልሰጡኝም።
እንደዚህ አይነት ሰዎች አንቺ ህይወት ውስጥ ምን ይሰራሉ? ቆይ።
አላውቅም አባዬ። ማንን ነው ማመን ያለብኝ?
የኔ ልጅ፣ ማንንም ማመን የለብሽም። አንቺ ራስሽን ብቻ ነው ማመን ያለብሽ። ሰዎች አንቺ የማታውቂው መጥፎ ባህሪ ውስጣቸው አለ። ስለዚህ በፍጹም ማንንም ሰው ማመን የለብሽም። እሺ?
እሺ አባዬ።
ግን ማን ነው ልጄን እንደዚህ እንዲሰማት ያደረገው? ንገሪ ልጄ፣ ማወቅ እፈልጋለሁ። ማን ነው?
ኧረ አባዬ፣ እንዲሁ ዝም ብዬ ተሰምቶኝ ነው።
ያለምንም ምክንያት?
አዎ አባዬ፣ ሰው በጠበቅከው ሰዓት ከጎን ሳይሆን ሲቀር ልብ ይሰበራል።
የእኔ ልብ ስብር ይበልልሽ። ማን ነው የልጄን ልብ ሰባብሮ በቦታው ያልተገኘው?
ኧረ አባዬ እንደዚሁ ነው። ማንም የለም ህይወት ውስጥ ያላችሁት አንተ፣ እማዬና እህቴ ብቻ ናችሁ።
ጎበዝ እኮ ነሽ የኔ ልጅ። ለዚህ እኮ ነው የምኮራብሽ የኔ ወርቅ። በምንም ሁኔታ ውስጥ ብሆን እኔ አባትሽን አሳልፈሽ እንደማትሰጭኝ እተማመንብሻለሁ።
ብቸኛ አባቴ እኮ ነህ። እንዴት ባንተ እደራደራለሁ? እዚህ ስለመጣና ከጎኔ ስለሆንክ በጣም ደስ ብሎኛል። ትንሽ እማዬ ስለሌለች ቢከፋኝም ተመስገን አሁን ካጠገቤ ነህ።
ከአሁን በኋላ በፍጹም የትም ቢሆን ጥያችሁ አልሄድም። የእስካሁኑም ይጸጽተኛል የኔ ልጅ።
ሮባ፣ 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 ምን እያደረግክ ነው? ቁም እንጂ። ሮባ፣ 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 ምን እያደረግክ ነው? ቁም አውራኝ እንጂ።
ምንድን ነው የምትፈልጊው? ቆይ አንቺ የአንቺን ተደጋጋሚ ነገር መስማት በጣም ነው የሰለቸኝ። ስመኝ።
እሺ፣ ምንም ነገር ላለመድገም እሞክራለሁ። ቁምና ስማኝ።
ስመኝ፣ ዞር በይልኝ። አሁን የልጅ ጨዋታሽን አትጫወቺብኝ እዚህ።
ሳላወራ የትም አልሄድም።
ቆይ አንቺ ከኔ ምንድን ነው የምትፈልጊው?
ካንተ ሳይሆን አንተን ነው የምፈልገው።
ስመኝ በእናትሽ እስኪ ይዘኝልኝ። ትወጂኝ የለ? ቆይ አሁን ትላንትና ምን ተባብለን ነበር ወደ ቤትሽ ሄድሽው?
አዎ አልረሳሁትም። አልመጣም ብዬ ነበር ግን አልቻልኩም።
አንቺ ካልቻልሽ የራስሽ ጉዳይ። ስመኝ ይኸውልሽ ከአንቺ ጋር ጊዜ የማጠፋበት ምንም አይነት ፕሮግራም የለኝም። እሺ አሁን ዞር በይልኝ ከፊት ለፊት።
አልልም ሮባ።
ቆይ ምን ፈልገሽ ነው? ምን ልትይ ነው ደግሞ?
ትወደኛለህ አትወደኝም?
ልቀቂኝ ወደዛው። እንዴ ዝም ስትበይ በጣም አበዛሽው። እሺ ይኸውልሽ የእኔ መንገድ ከአንቺ ጋር አይደለም። እሺ ሰማሽኛ? እኔ መቼም ያንቺ ልሆን አልችልም። ስመኝ በቃ ተይኝ፣ አልፈልግም።
መተው ቀላል ነገር አይደለም።
ታዲያ እኔ ምን አገባኝ?
ያገባሃል ሮባ። በአንተ ምክንያት ብዙ ነገሮችን አጥቻለሁ። ልትረዳኝ ይገባል።
አልረዳሽም ስመኝ። በግድ የሚሆን ነገር ምንም ነገር ደግሞ የለም። እሺ በኋላ እንዳይጸጽትሽ።
እሺ ሂድ በቃ፣ ወንድሜን ታወራዋለህ።
ስለምን ወንድም ነው የምታወሪው? ያምሻል እንዴ አንቺ? ስመኝ አንቺ ስመኝ፣ ስለምን ወንድም ነው የምታወሪው? ስመኝ።
ውይ ሳርዬ ተመልሰሻል እንዴ?
አዎ ቆየሁ በጣም።
ናቲ እኮ ከአባትሽ ጋር ስራ ይዞ ነበረ። ብቻሽን ሆንሽ አይደል?
አይ ስደውልለት ስልክ አላነሳም ናቲ። እመጣለሁ ብሎ እኮ ረሳኝ።
አረ ረስቶሽ እንኳን አይመስለኝም ሳሪ።
ተይ እባክሽ አትሸፋፍኚለት ትብቃ። ስታወሩ ሰምቻችኋለሁ። ስለ ረሳኝ ነው እንደዚህ ያደረገው።
መቼ ነው የሰማሽው?
ወደ ናቲ ቤት ለምን እንደቀረ ልጠይቀው ስመጣ እንደረሳኝ ሲነግርሽ ሰምቻለሁ ትብቃ።
ሌላስ ምን ሰማሽ?
ሌላ ነገር ማውርቶሻል ስለኔ?
አይ ማለቴ እኮ እንዴት አላየንሽም ብዬ ነው።
አይ አይኑ ማየት ስላልፈለግኩ ሳላየው ተመለስኩ።
ናቲ እኮ ከአባትሽ ጋር ትንሽ ተጨቃጭቆ ስለነበረ ነው እመጣለሁ ብሎ የረሳው እንጂ አንቺን ረስቶሽ አይመስለኝም።
ትብቃ፣ ሴት ልጅ ሆነሽ ለእሷ አታሽቃብጪ። እኔ ለናቲ የሰጠሁትን ያክል ቦታ አልሰጠኝም። ይሄ ሀቅ ነው። ለመሸፋፈን ደግሞ አትሞክሪ።
እሺ ስትረጋጊ እናወራለን። ስለ ናቲ በደንብ አስረዳሻለሁ።
ስለ እሱ ምንም ነገር መስማት አልፈልግም ከዚህ በኋላ።
ይህን ያህል ተቀይመሽዋል ማለት ነው?
አዎ ትብቃ፣ ዳጊም መስማት ነበረብኝ።
ቆይ ዳጊ በእናንተ መሀል ምን አገባው?
እኔ የማያገባም ብዬ ሸሸሁት። ነገር ግን ልክ ነበር። ዳጊም መስማት ነበረብኝ። ናቲ ለእኔ የሚሆን ጊዜ የለውም።
ጊዜ ስለነበረው እኮ ነው ሳሪ እመጣለሁ ያለሽ። ያው ነገሮች እንዳሰበው አልሆነም እና አልመጣም። ሰው ሁሌም ደስተኛ ሆኖ አይኖርም አይደል?
የፈለገ ነገር እንኳን ቢሆን ደውሎ እንደማይችል መናገር ይችል ነበር።
ሳሮን።
አቤት።
ትብቃ ደግሞ እዚህ ምን ትሰሪያለሽ? ቆይ ሁሉም ክፍል ላይ እንዳለሽ አባዬ ጋርም ሲሄድ አገኝሻለሁ። ምንድን ነው ነገሩ?
እዚህ እኮ የሳሮንን አልጋ ለማንጠፍ መጥቼ ነው።
በይ አሁን ሂጂ ውጪ፣ ከእህቴ ጋር የማወራው ነገር አለ።
እያናገርኩሽ አይደል እንዴ? አንቺ አትቆሚም እንዴ?
አቤት። ምን ቀረ?
እኔን ምን ቀረ?
አዎ ምን ቀረ?
አሁን ምላስሽ አንቺ አይቻልም። አሁን ተናገሪ። እሺ።
እንዴት እንደምወድህ ነው የምነግርህ።
እየቀለድኩ አይደለም ስመኝ።
እሺ ምን ልንገርህ? እኔ
ቆይ ለግብደ ወንድምሽ ምንድን ነው ያልሽው?
እሱን ከሱ ትሰማዋለህ መጥቶ ሲያወራ።
ቆይ አንቺ ግን ለምንድን ነው ከእሱ ጋር የምታነካኪ እንዴ? ቆይ እኔ በህይወት እንድኖር አትፈልጊም እንዴ?
ትንሽ ቢኮረኩም ነው አትፍራ።
ምን አጥፍቼ ነው ቆይ የምኮረኮሙ? ያምሻል እንዴ? ቆይ አንቺ ልጅ
ከታመምኩ ቆየሁ። በአንተ የታመመ ልቤን መፈወስ ካልቻልክ ወንድሜ አንተን በሽተኛ ያደርግህና በዚህ ልብህን ማፍቀር ስላልቻልክ የምትሆነው እናያለን።
ይኸውልሽ ስመኝ፣ ወንድምሽንም ሆነ ሌላ ሰው መጥራት አያስፈልግም። እሺ እኛ ትልልቅ ልጆች ነን እ ነገሮችን በንግግር መፍታት እንችላለን።
እሺ ካሁን በኋላ ትሰማኛለህ ማለት ነው?
ምን አማራጭ አለኝ? እሺ አሁን ምን ቀረሽ?
የት እየሄድክ ነው?
ምን አገባሽ አንቺ?
ምን?
ማለቴ እዚሁ ሰፈር ውስጥ ነኝ፣ ብዙም ሩቅ አይደለሁም ያለሁት።
እኔም አብሬ ልምጣ?
የት? ከአንቺ ጋር? ያምሻል እንዴ? ቆይ ደግሞ ከኔ ጋር ምን ትሰሪያለሽ?
አሁን አብረን ተነጋግረን እንፍታው አላልክም እንዴ?
ታዲያ አብረሽኝ እየዞርሽ ነው ምንፈታው?
አዎ እኔ አብረኸኝ እንድትቆይ ነው የምፈልገው።
ይኸውልሽ ስመኝ፣ አሁን አኩኩሉ ጨዋታ አይደለም የምንጫወተው፣ እሺ ስራ ነው።
ታዲያ በአንድ ጠንካራ ወንድ ጀርባ አንድ ብልህ ሴት አለች የሚባለውን አባባል አታውቀውም?
አባባሉ ላይ ትክክል አይደለሽም ስመኝ፣ አትልፊ እሺ። እኔ ደግሞ ምንም ብትይኝ ሀሳቤን አልቀይርም። ሰማሽኝ አይደል? አብረሽኝ ብትሄጂ ይኸውልሽ እኔን አደጋ ውስጥ ከመክተት ውጪ ምንም የሚቀይረው ነገር የለም።
እሱን ዛሬ ሞክረኝና ካልሆነ ነገ አልመጣም።
ይኸውልሽ ስመኝ፣ ናቲ አንቺ እኔ ጋር አጠገብ መኖርሽ ምንም አይስማማበትም። እሺ
እሱ ምን አገባው? ናቲ ነው እንዴ አንተ እንዴት መኖር እንዳለብህ የሚነግርህ?
ይኸውልሽ ስመኝ፣ በእናትሽ አሁን አትጨቃጨቂ። ይኸውልሽ አሁን አንድ ቦታ ደርሼ እመጣለሁ። እሺ እዚህ ጋር ጠብቂ። አሁን እዚህ ጋር መጠበቅ ራሱ ከደከመሽ ማለት ነው እቤት ግቢ እሺ። እኔ መጥቼ እዛ አገኝሻለሁ።
እሺ ግን እንደማትቆይ ቃል ግባልኝ።
ምን በየቀኑ እየተመላለሽ እየጠበቅሽኝ ደግሞ ታወሪያለሽ እንዴ?
እሺ እጠብቅሃለሁ። ግን ታውቃለህ፣ ትናፍቀኛለህ።
ኧረ እባክሽ ወደዛ አትሟዘዥብኝ ስመኝ። ቆይ ለእኔ ለአንቺ ስል የት አባቴ ገብቼ ልኑር እንዴ? በቃ ሴቶች ዘንድሮ አልተቻላችሁማ።
ናትናኤል፣ የአባትህ ስም ማን ነው?
ናትናኤል አብርሃም።
አብርሃም።
አዎ። ለምን ጠየቁኝ?
ለጠቅላላ እውቀት ነው።
እሺ፣ ታዲያ አይቀመጡም?
እቀመጣለሁ። እሺ፣ መቀመጡንስ ተቀመጥኩ። ምን አዲስ ነገር አለ?
ምንም። ያው ነገሩን ከነገሩኝ በኋላ እኮ ከቤት አልወጣሁም።
አልዘገየህም?
አዎ፣ ዳጊን እየጠበቅኩ ስለሆነ ነው።
በጣም ጥሩ።
ውይ ናቲ፣ ብቻህን አይደለም እንዴ?
አዎ ትብቃ፣ ከጋሼ ጋር እኮ ነን።
ምን እኔ እንግዳ አይደለሁም፣ ታውቂኛለሽ። ናቲን ለምን ፈልገሽው ነው?
እኔማ በእጁ ትንሽ ገንዘብ ካለ እኮ ልጠይቀው ነበር አመጣጤ።
ገንዘብ ለመጠያየቅ ከደረሳችሁማ ቤተ ዘመድ ናችሁ ማለት ነው።
ምን ችግር አለ ታዲያ? ዳጊ ይምጣና የዛሬ ገቢውን አይተን እንሰጥሻለን። ደሞዝ ሲደርስ ትመልሻለሽ።
አመሰግናለሁ ናቲ፣ ፈጣሪ ያክብርልኝ። ጋሼ በመሀል ገብቼ ስላቋረጥኳችሁ በጣም ይቅርታ።
ምንም አይደል። ስመለስ አውራሽ።
እሺ ጋሼ።
ትብቃ ምን ናት? ምንድን ነው ግንኙነታችሁ?
ከኔ ጋር ትኖር ነበር፣ ማለቴ ሰራተኛ የሆነው።
የማ ሰራተኛ? ቆይ አንተ እንዴት ሰራተኛ ሊኖርህ ቻለ? ነው ወይስ በፊት ሌላ ስራ ነበር የምትሰራው?
አዎ ሱቅ ነበረኝ ካሁን በፊት እና ትብቃ ለሆቴሎች ምግብ ስትሰራ ነበር የተዋወቅነው። የሚገርሞት ጋሼ ትብቃ በጣም የምታሳዝን ልጅ ናት።
ውበቷም ግሩም ነው።
አዎ ጋሼ በጣም ቆንጆ ልጅ ናት። ምን ያደርጋል አጋጣሚ ሆኖ አልታደለችም።
በውበቷ ተማርከህ ነዋ ያለ ጥሎሽ ቤትህ አስገብተህ ያስቀመጥካት።
አረ የምን ማስቀመጥ ጋሼ፣ ያው ለትብቃ የምከፍለው እኮ ተርፎኝ ሳይሆን ካለኝ ተካፍለን ለሶስት አብረን ነበር የምንኖረው። እኔም እያገዝኳት እሷም እያገዘችኝ የተጋገዝን ነበር የምንኖረው።
እና አሁን ምን ተፈጥሮ ነው የለቀቀችው ይችን የመሰለች ልጅ?
እኔና ዳጊ ሱቃችን ከተዘረፈ በኋላ ምንም ነገር ለማድረግ አቅም አልነበረንም። ከዛ ከነበርንበት ቤት ወጥተን ወደዚህ መጣን። ያው የካስዬ ጸባይ ትንሽ ከባድ ነበር። ሁለታችንም ለመቀበል እያንገራገሩብን ነበር። ለዛ ነው እኛ ስላልቻለን ነው ትብቃ ከቤታችን ወጥታ ሌላ ቤት የገባችው።
ትብቃ እህታችሁ ናት ወይስ የአንዳችሁ ሚስት ናት?
ትብቃ እህቴ ናት ጋሼ። ከኔ ጋር ብዙ ችግሮችን ብዙ መከራዎችን አሳልፋለች። ከኔ ጋር በነበረችበት ሰዓት ቢያዩት በጣም ያዝኑላት ነበር።
ስለዚህ ነገሩ እንደዛ ነው።
አዎ ጋሼ፣ ለትብቃ የምከፍላት ተርፎኝ ሳይሆን ትብቃ ስለምታሳዝነኝ ነበር።
ለሰዎች ጥሩ አዛኝ ልብ አለህ ማለት ነው።
እንደዛ እንኳን የለኝም። ያው ትብቃ እህቴ ስለምትመስለኝ ለዛ ነው የምረዳት እንጂ እንኳን ያን ያህል አይደለሁም።
እህት አለህ?
አዎ ቤተሰቦች እንኳን አሉ።
ጥሩ። ዘመድ ሲበዛ ጥሩ አይደለም። ወዳጅ አታብዛሽ።
እሺ ጋሼ እቀንሳለሁ፣ ታዛዥ ነኝ።
ስራዬን ፈጠን ብታደርጉልኝ ደስ ይለኛል። መፍዘዝ አያዋጣም። ነቃ በሉ። ናቲ እንዳንጣላ።
እሺ፣ በቅርቡ አዲስ ነገር አሳውቆታለሁ።
እጠብቃለሁ።
ምን እያደረግሽ ነው? ተነሽ ሀና።
ተይኝ በእናትሽ፣ ለራሴ ከፍቶኛል። ሳሮ።
ምንድን ነው የከፋሽ? ምን ሆነሽ ነው?
እማዬ ናፍቃኛለች።
እኔም እኮ ናፍቃኛለች ሀና።
አንቺ ምንም ልታደርጊ አልቻልሽም። በፊት እኮ አንቺ ምንም ቢሆን መላ አታጪም ነበር ሳሮን።
እሱ በፊት ነው ሀና። አሁን እማዬ ጨክናብናለች። አባዬ ምንም ቢባል የሚመለሱ አይነት አይደሉም። በአሁኑ ጨክነዋል።
ሳሮን።
ወይ ሀና።
ወይ ካልሆነ ለምን እኔና አንቺ ሄደን ይዘናት አልመጣም? ቆይ
እንደዛ ማድረግ አንችልም ሀና። አባዬ ይናደድብናል። በዛ ላይ እማዬ ልታገኘና ልታወራን ፈቃደኛ አይደለችም።
አዎ ቆይ ምን ሆና ነው? ስልክ ስደውልላት ጭራሽ አታነሳም ነበር። አሁን ደግሞ ጭራሽ ዝግ ነው።
ሌላኛ የማናውቀው ነገር እንዳለ እየተሰማኝ ነው። አባዬ እማዬ እንድትመጣ አልፈልግበት ምክንያት እንዳለ እየተሰማኝ ነው።
ምንድን ነው እሱ?
አላውቅም። እማዬም እዚህኛ ጋር ለመምጣት የፈራችው ነገር አለ።
ማን ሊያስፈራራት ይችላል?
እሱን ካወቅን ለምን እንደሚለያዩ ምክንያታቸውን እናውቃለን።
ስለዚህ ለምን የሆነ ነገር አናደርግም? እኔ ያለ እናቴ መኖር በጣም ከብዶኛል።
አንቺ ይህን ያክል መጨነቅ የለብሽም። አርፈሽ ትምህርትሽን ተማሪ፣ ወደኋላ መቅረት የለብሽም።
ሁሉም ነገር በጣም አስጠልቶኛል ሳሪ። በቃ የራሱ ጉዳይ።
ተይ ሀና፣ በኋላ የሚጸጽትሽ ነገር አትበይ። እንደነ ሮባና ጨራ መሆን ካልፈለግሽ ትምህርትሽን አርፈሽ ተከታተይ።
በዛ ላይ ከጓደኞች ኋላ ስትቀሪ በኋላ ይቆጭሻል ሀና።
እኔ መች እሱ አሳሰበኝ።
ትብቃ፣ አንቺ ትብቃ።
አቤት ስመኝ።
ሮባ እናንተ ጋር ነው እንዴ?
አይ እኛ ጋር አይደለም። እኔ ከወጣሁ በኋላ ግን ተመልሶ ከገባ አላውቅም።
እናንተ ጋር ከሆነ ቶሎ እንዲመጣ ንገሪው። ደግሞ እየጠራሽ ዝም ብለሽ እንዳታልፊ።
መች ነው ደግሞ ዝም ብዬ ያለፍኩት? ደግሞ ራስሽ አይደለሽ እንዴ ከሱ ጋር ባይሽ ምናምን ስትይኝ የነበረው?
ባለፈው ሲለማመጥሽ አላየው?
አንቺ ምንም ጤነኛ አይደለሽም። ቆይ ስራ የለሽም እንዴ?
ተማሪ ነኝ።
ታዲያ አርፈሽ ትምህርትሽን አትማሪም? እዚህ ተጎልተሽ ምን ትሰሪያለሽ?
ሮባ መጣው ብሎኝ ከ2 ሰዓት በላይ ቆየ። እስካሁን አልመጣም።
እሱ ሳይፈልግ አንቺ አመትም ቢሆን ብትጠብቂው መቼም አይመጣም። እሺ ስመኝ፣ ጊዜሽን ባትገይ ጥሩ ይመስለኛል።
አንቺ ምን ታውቂያለሽ ነው ወይስ አልሄድም ብሎሻል?
አላለኝም። እኔ መሰለኝን ነው የነገርኩሽ።
ይሄ የቀና ሰው አወራር ነው። አሁን ሳልፈነክትሽ ከዚህ ብትሄጂ ይሻልሻል።
አንቺ ምንም ጤነኛ አይደለሽም፣ እብድ ነሽ።
እኔን እብድ? እኔ እብድ አይደለሁም። እሺ ትብቃ።
ሀና ተነሽ፣ በቃ መኝታ ቤትሽ ግቢና ተኝ።
ትንሽ ጊዜ እንኳን ለእኔ አተሽ ነው።
ሀና ተይ፣ በሌላ መንገድ አትረጁ። እኔ ብቻዬን መሆን ነው የምፈልገው። ጥሩ ስሜት ላይ አይደለሁም። እባክሽን።
አቷሽ ሳሮን፣ ይሄኔ ናቲ ወይም ዳጊ ቢሆን አብረሽ ብትሆኝ ምን አይመስልሽም? እኔ ሰው ነው እንደዚህ የምትይኝ?
አንቺ መቼም አትቀየሪም። በቃ እንደፈለግሽ አስቢው። ጥሩ ስሜት ላይ አይደለሁም እያልኩሽ እኮ ነው ሀና፣ አትረጅኝም?
እሺ ሁለተኛ አልመጣብሽም። የኔ ጥፋት ነው ሲጀመር ሳሮን።
ሀና ቆይ፣ እንደሱ አስቤ አይደለም። እባክሽን ልትረጅኝ ይገባል። ኡፍ፣ መቼ ነው የምታስተውለው?
እቺ የተመታች። ቆይ ሰው እንዴት ነው እስካሁን ድረስ የሚጠብቀው?
ምን አገኘ? ማንን እያየ ነው? Okay፣ ተደብቀ ስመኝን እየሾፍካት ነው።
አላራምድ አለችኝ እኮ በእናትህ እንዲህ አላንቀሳቀስ አለችኝ እኮ ከዚህ ቦታ።
ቆይ ምን እየጠበቀች ነው? አንተን እየጠበቀች ነው?
አዎ አሁን ራሱ ከተገተረች እኮ 4 ሰዓት ሊሆናት እኮ ነው።
ሮባ ይህን ያህል ምን ሆነ ነው እንዴ? ምንም ቢሆን እኮ ሴት ልጅ ናት አይደል እንዴ?
አረ እኔ ራሱ ገና ህይወቴን ሳላሸንፍ ሴት ደግሞ ልከተል እንዴ? ገና እኮ ብዙ ይቀረኛል እኮ እንዴ። ዳጊ አሁን ፍቅር ፍቅር ትላለች እንጂ እቺ ልጅ አንድ ሁለት ቀን ከኔ ጋር ብትውል ይኸውልህ ከነመፈጠሯ ነው የምጠለኝ።
ለምን?
እሷም እኮ ሴት ናት ዳጊ። ይኸውልህ አሁን እኮ ፈላውና ነው እንጂ ማለት ነው ትንሽ ከፍ ካለች ጭራሽ ነው የማሰማው። ይኸውልህ ሴቶችን ጭራሽ አታውቃቸውም ማለት ነው። እራስ ወዳዶች እኮ ናቸው።
ይህን ያህል ምን ብታደርግ ነው እንደዚህ ጠላት?
ይኸውልህ ዳጊ እኔ በፍጹም ነው የማላምናቸው። ይኸውልህ እራሳቸው ተለማምጠው በፍቅር ጠብ ካደረጉ በኋላ ማለት ነው ድጋሜ ተመልሰው መጥተው ተለማመጡኝ ነው የሚሉ።
ሮባ ይሄ እኮ የሴቶች ብቻ ሳይሆን የወንዶችም ጸባይ ነው አይደል እንዴ?
መስሎ ነው ዳጊ። እባክህ የዘንድሮ ሴቶች በጣም ነው የሚለዩት።
እሺ ሮባ፣ ታዲያ እኔ ምን ልርዳ?
ይኸውልህ ዳጊ ከቻልክ እቺ ልጅ ዞር አድርግልኝ እሺ። ወደ ቤቴ ገብቼ እረፍት ማድረግ እፈልጋለሁ።
ይኸውልህ ስመኝ ማለት ሮባ ሞተ ብትባል ራሱ እስኪነቃ ልጠብቀው የምትል ሴት ናት። ሴትዮዋ እኮ እብድ ናት። እንዴ ጤነኛ አርጋት ነው እንደ አንተ።
ይኸውልህ ዳጊ በቻልኩ አቅም ሞክር። እኔ አሁን ወደ ቢሮ መሄድ አለብኝ። ከተከተለችኝ ደግሞ ጥሩ አይመጣም።
ልክ ነህ። እንደዛ መሆን የለበትም። አብሽር በቃ እኔ አወራታለሁ።
እሺ ዳጊ።
እሺ።
አንቺ ደግሞ የት ነበርሽ?
ሱቅ ነበርኩኝ።
ምንድን ነው አስሬ ሱቅ የሚያመላልስሽ? ቆይ
መቼ ተመላለስኩኝ? አሁን አይደል እንዴ ሱቅ ብዬ ወጣሁት?
አሁንማ እማዬ የለችም። ተመቸሽ? የሚቆጣጠርሽም ሰው የለም። ተመቸሽ አይደለ?
ሆ ጉድ እኮ ነው።
እያወራሁ አይደል እንዴ? ምንድነው ንቀት ነው ጥለሽ የምትገቢው?
አረ የጨረሰ መስሎኝ ነው ሀና።
ትብቃ።
አቤት ጋሼ።
ሀና ምን እያልሻት ነው?
ከአሁን በኋላ እኔን ሳታስፈቅድ የትም መሄድ እንደማትችል እያስጠነቀቅኳት ነበር አባዬ።
ምንድን ነው የኔ ልጅ? ትብቃ እኮ ትልቅና አስተዋይ ሰው ናት። የፈለገችበት መሄድ ትችላለች። እንደዚህ አትበያት።
እንደሱ እያልክ አታቅብጣት አባዬ።
አሁን ወደ ስራችሁ ሂዱ። ትብቃ ስራ ስትጨርሺ የማወራሽ ነገር አለ፣ እፈልግሻለሁ።
ምንድን ነው የምታወራው ደግሞ ከእሷ ጋር?
ይሄ የኔና የትብቃ ጉዳይ ነው።
ስመኝ እንዴት ነሽ?
እንዴት ነህ?
አለሁልሽ። ሲመስለኝ ሮባ ነው የጠበቅሽ ነው አይደል?
አዎ ዳግም የት እንዳለ ታውቃለህ?
ሮባ ዛሬ ትንሽ ስራ በዝቶበታል እና መሄድ አልችልም። ሄደህ ለስመኝ ንገርልኝ ብሎኝ ነው።
የኔ ሀሳቢ አስታውሰው ለስመኝ ንገርልኝ ብሎ አንተን ላከ።
አዎ ስመኝ፣ አሁን እዚህ መቆም የለብሽም። በቃ ወደ ቤት ሂጂ።
አየህ አይደል ዳጊ፣ ሮባ አልወዳትም ይላል እንጂ እንደሱ የሚወደኝ ሰው የለም።
እንዴ እንዴት አወቅሽ?
ስመኝ እንዳትጠብቀኝ ሂድና ንገራት አይልህም ነበር። ለእኔ ስለሚያስብልኝ ነው እንደዛ ያደረገው።
አይደል?
አዎ አመሰግናለሁ ዳጊ።
እንዴ ቆይ ምን ተገኝቶ ነው ሁሉ ደስታ?
ደስ ያለኝ መስሎ ነው ዳጊ። በጣም ናፍቆኛል። አሁን ራሱ ቤት ሄጄ እንዴት እንቅልፍ እንደሚወስደኝ አላውቅም።
እና ደስታው ምንድን ነው?
ሮባ ስላሰበልኝ ነዋ።
ይኸውልሽ ስመኝ፣ አንድ ነገር ልንገርሽ።
ምንድን ነው እሱ?
እኔም በአንቺ እድሜ እንዳንቺ ነበርኩኝ። ግን ቆም ብዬ ሳስበው ሳልሳሳት አልቀረውም። ስለዚህ ይኸውልሽ የሚጸጽትሽ ነገር እንዳታደርጊ።
ምንድን ነው የሚጸጽተኝ?
በቃ የማይፈልግሽን ሰው በመፈለግ ረጅም ርቀት አትጓዥ። አሁን ይገባኛል፣ በትናንሽ ደስታዎች ነገሮች ተሸፍነውብሽ ሊሆን ይችላል፣ ላይታይሽ ይችላል። ነገር ግን እመኚኝ፣ ነገሩ እየከፋ ከመጣ ደካማ ሰው ያደርግሻል።
እኔ እኮ ፈልጌ አይደለም፣ ምን እያሮጠ ሮባ ጋር እንደሚወስደኝ አላውቅም።
ይገባኛል። ለማንኛውም በርቺ፣ አስቢበት። እኔ ልሂድ።
ትብቃ፣ ትብቃ።
አቤት ጋሼ።
የሚቸግርሽ ነገር ካለ እኔን ጠይቅኝ አላልኩሽም?
በጣም ይቅርታ ጋሼ። ናቲም እኮ የሚቸግርሽ ነገር ካለ እኔን ጠይቂ ስላለኝ ነው ያስቸገርኩት።
ናቲ ለራሱ ጫማ ሸጧል እንዴ ገንዘብ የሚያገኘው ከየት ያመጣል? ግድ የለም የምትፈልጊው ነገር ካለ ሳትሳቀቂ እኔን ጠይቅኝ እሺ።
ይቅርታ ካስቸገርኩኝ ጋሼ።
የምን መቸገር አመጣሽ? አንቺን የመሰለ የወርቅ ፍልቃቂ ልጅ ብታስቸግረኝስ ምን አለበት? ግድ የለም አትሳቀቂ፣ የፈለግሽውን ጠይቅኝ እሺ።
እሺ፣ አመሰግናለሁ።
ምንድን ነው ዛሬ በጣም ተረጋግተሻል?
ምን ላድርግ ብለህ ነው ናቲ? ሁላችሁም ልትሰሙኝ ፈቃደኛ አይደላችሁም።
ለዛ ብቻ ነው?
አዎ፣ ሌላ ለምን ይሆናል?
እሺ አጅሪት፣ ዛሬ ደግሞ መጣሽ?
በቃ እኔ ልሂድ ናቲ።
እኔ ስመጣ ነው የምትሄጂው?
አይደለም ዳጊ።
እኔ የምልህ ቆይ ዛሬ ሀና ምን ነክቷት ነው?
እኔ እንጃ። ዛሬ ደግሞ በጣም ደብሯታል።
ሳሪ ቤት የለችም እንዴ?
እሷን ራሱ መናገር አልነበረብኝም።
ሳሪ እየጠበቀችህ ለምን ቀረህ ናቲ?
የት ደግሞ ማነው የነገረክ?
ብቻዋን ቆማ እየጠበቀችህ ነበር፣ ግን አንተ የለም እንዴ? ቆይ ልጅቷን ይሄን ያህል ማንከራተት ለምን አስፈለገ?
ፈልጌ አይደለም ዳኪ፣ ከአባቷ ጋር ትንሽ ተነጋግረን ነበር እና በሱ ተናድጄ ነበር የረሳሁት።
እኔም ነግሬያት ነበር፣ ናቲ ረስቶሻል ብያት ነበር። ግን በቃ እንደዛ ስላት ስለ ናቲ ለምን እንደዚህ ትናገራለህ ብላ አኩርፋኝ ሄደች።
ስለዚህ አልተቀየመችኝ ማለት ነው።
እኔ የምለው ቆይ ልጅቷ እንደዚህ እስክትሆን ድረስ ምን አስነክታት ነው ናቲ?
እኔ ምን አስነካታለሁ ብለህ ነው? ለራሷ ነው ጠብ ያለችው።
ናቲ ተው፣ ስለ ሳሪ እንደዚህ አትናገር።
እሺ ይቅርታ ዳኪ።
ወዴት ነው?
ጥፋቴን አስተካክዬ ልምጣ።
ሳርዬ።
አቤት ትብቃ፣ ምንድን ነው እሱ?
ምግብ እኮ ምንም አልበላሽም። እንድትበይ ወደታች እንድትወርጂ ልነግርሽ ብዬ እኮ ነው።
አይ አልፈልግም፣ አልበላም።
ለምን ሳርዬ?
ይቅርታ እንኳን አትጠይቀኝም እኮ ትብቃ።
ናቲ እኮ ቤት የለም። ምናልባት አንቺን ሊያገኝ መናፈሻ ሄዶ እኮ ይሆናል።
ይደውልልኝ ነበር እኮ ታዲያ።
እኔ እንጃ፣ ናቲ ግን እንደዛ አስቦ አይመስለኝም።
እና እንዴት ነው ታዲያ? አንቺ ሲጀምር ለእሱ ነው የምደግፊው። ብቻዬን መሆን የምፈልገው፣ ውጪልኝ።
ናቲ።
ትብቃዬ፣ ስፈልግሽ መጣሽ። ቤት ማን አለ? ሳሪ አለች?
አዎ አለች። ስለ እሷ እኮ ቅድም ልነግርህ ስመጣ እኮ ጋሼ ነበሩ።
እሺ ትብቃ ትጠሪልኛለሽ?
እኛ ያወራነውን በሙሉ ሰምታለች። እኔንም ተናዳ ከክፍል አስወጣችኝ። አሁን እሺ ብላ አትወጣልንም።
ቆይ እኛ ስናወራ ምንድን ነው የሰማችሁ?
ሳሪን ረስታት እቤት ቁጭ እንዳልክ ሰምታለች።
ወይኔ ውርደት። እሺ አሁን ሳሎን ማን አለ?
ማንም የለም። ሀናም ቢሆን ተናዳ መኝታ ቤቷ ተኝታለች።
እሺ ትብቃ፣ አሁን ክፍሏ አስገብኝ።
ኧረ ግን ጋሼ እያሉ አደጋ ላይ ትወድቃለህ ናቲ።
ተኝቷል አላልሽም እንዴ? ችግር የለውም እሳቸው አያዩኝም።
እሺ ና ቀስ ብለህ ግባ።
ቆይ እሺ፣ አንዴ አንዴ።
ምንድን ነው እሱ ሀና?
አባዬ ዝም በል።
ለምንድን ነው ዝም የምለው? ማን አይተሽ ነው ሮጠሽ የገባሽው?
ሳሮን መኝታ ቤት ውስጥ ማን እንዳለ ገምት።
ማን ነው ያለው?
ቆይ ትንሽ ጠብቅና እራስህ ገብተህ ታየዋለህ። የሳሮን ጉድ እንደሆነ ማለቂያ የለውም።
ናቲ።
ሳርዬ።
እዚህ ምን ትሰራለህ?
ና አባዬ እንግባ።
ምንድን ነው እሱ ሀና? በምሽት ድብብቆች መጫወት ጀመራችሁ እንዴ?